Hi guys፣ እንዴት ናችሁ? ሰላም ነው። ዛሬም በሌላ topic ተገናኝተናል። ታሪክ ታነብልናለች። ከዛ ምን እንላታለን እስኪ?
እናንተም ሀሳብ
እርሱ ቢሆኑ ነው። እሺ።
ሰላም ጓደኞቼ፣ እስኪ አንድ ነገር በሉኝ። እኔና ባለቤቴ የ17 ዓመት ቆንጅዬ ልጅ አለችን። ባለቤቴ ልጄ 8 ወር ሕፃን ሆና ከሀገር ወጣ። በሰዓቱ ለእኔ በጣም ከባድ ነበር። እድሜ ለቤተሰቦቼ፣ እነሱ እያበረቱኝ ልጄን አሳደግኩኝ። በእርግጥ የገንዘብ ችግር አልነበረብኝም። እሱ ምርጥ ባል፣ የምርጦች ምርጥ አባት ነው። ቤተሰቦቼን ያከብራል፣ እኔንም ያከብረኛል። ግን ልጆቼን ለብቻ ማሳደጉ አደከመኝ። ልጄን ፎቶ እያነሳው አሳደግኳት። የልጅ ጥያቄ ግን ከበደኝ። አባቴ ለምን አይመጣም? ፎቶ እያሳየው አሳደግኳት ነው፣ የአባቷን ፎቶ ማለት ነው።
ግን ለምን አይመጣም?
ከሀገር ወጥቶ ነው።
አይመጣም እንዴት አለ ከሀገር ከወጣ?
እንግዲህ ከቪዛ ምናምን ችግር ይሆናል። እስቲ let's see። እሱም ከዛሬ ነገ እያለ 14 ዓመት ቆየ።
14፣ እሺ።
አይሰጥም።
በ14 ዓመት maybe አንዳንድ ሀገር Maybe 14 እኔ እንጃ ወላሂ፣ 10 እሺ፣ 14 ግን በዛብኝ።
ሀገራት አይሰጡም? Residency አይሰጥም። በጣም ብዙ ነው።
ግን 17 ዓመቷ ነው አላለችም? እንዲያውም
አድጋ ነው።
ማለት
Like እሱ
በ8 ወሯ ነው የወጣው ታዲያ።
ልጅ አሁን የስንት ዓመቷ ነው? ስንት ዓመቷ ነው?
አስራ ሰባት እሺ ጨርሽ።
17 ዓመቷ ነው። 3 ዓመት እየሄደ ቆየ፣ ፈጀበት መንገድ ላይ እዚህ ያለ። እኔ ግን ቆየ፣ በመጨረሻም ኑ አለ እኔ ጋ። እኔ ግን አስጠላኝ። ልጄን የተሻለ ትምህርትና የአባቷን ፍቅር እንድታገኝ ብዬ ለእሷ process አስጨርሼ ላኳት። ግን ባለቤቴ ነይ አብረን እንኑር አለ። ሚስቴ መሆኔን ሚስት ሆኜ መሄድ አልፈለግኩም። ልጅ 18 ሲሞላት እናቴ ስትል እመጣለሁ ብዬ የአንተ ሚስት አልሆንም በቃኝ። የሁሉ ዓመት ሙሉ ሳታየኝ ዛሬ ሚስቴ ልትለኝ አትችልም አልኩት። ግን ልጄ ጠየቀችኝ። እማ ከአባቢ ጋር መሆን ለምን አልፈለግሽም? ለእኔ ስትይ ነው ያለችኝ። ልጄ አሁን የ12ኛ ክፍል ነች። 18 ሞልቷት process ኤን ጀምራልኛለች። ተመስገን ነው። አሁን የጨነቀኝ ነገር ለልጄ እንዴት ነው ከአባትሽ ጋር መሆን አልፈልግም እምላት? እሷ ደግሞ አብረን እንድንሆን ትፈልጋለች። እሱም ተስፋ አድርጎ እየጠበቀ ነው።
Okay, so በ14 ዓመቷ ልጅቷን ላከቻት ማለት ነው።
አዎ።
ከዛ በኋላ እሷ አሁን 14 ዓመት ሙሉ ስላልመጣ አልትረዳውም ማለት reason ኑ ምንድን ነው ነው ጥያቄው።
እየሰራ ነው የሚሆን የሚችለው። ነይ እኮ አላት።
ግን ለምን 14 ዓመት ሙሉ?
ሰው ሀገር በጣም ከባድ ነው እኮ።
ነው ግን ሚስት ካለው Okay እሺ Travel ማድረግ አይችልም።
Travel ማድረግ አይችል ይሆናል።
Travel ማድረግ ካልቻለ ፓስፖርት የለውም ማለት ነው።
ባይፈልጋት እኮ ነው አይላትም። ይህ ሰውዬ ልጆቹና ሚስቱን ያከብራል፣ ይፈልጋል ማለት ነው እንጂ ሁሉ ነገር ከተመቻቸ በኋላ ልጁን ብቻ ወስዶ
ግን weird ነው የእሷም ነገር። እንዴት ልጇን ብቻ ትልካለች?
አልፈለገችውም። አባሏ አስጠላት።
እንዴ?
በዛ
እና ልጇን ለብቻዋ እንዴት ትልካለች?
አባቷ ጋር
ይሁና አሳድገሽ አሳድገሽ ዝም ብለሽ ትልኪያለሽ?
ጥሩ ትምህርት ትማራለች ብዬ ነው የላኳት ነው የሚለው። ዩኒቨርሲቲ ምናምን join ስታደርግ አሪፍ ነገር ታገኝ።
እኔ እንጃ። እሱም እንዳለ ሆኖ እዛ ሄዳ ከዛ በኋላ መሆን ካልፈለገች ከሱ ጋር እሺ፣ ግን ልጇን
አሁን ልትወስዳት ነው። Process ጀምራላታለች። ለዛም ነው የላከቻት። 18 ሲሆናት process ታደርግልኛለች። ያ ታሪኩ ላይ እንደዛ ነው የሚለው።
ኧረ አሃ።
አዎ፣ Process ኤን ጀምራልኛለች።
እና 18 ዓመቷ አሁን ሄዳ እንዴት ነው ከአባትሽ ጋር መሆን አልፈልግም ምለው? Yeah በእናትሽ ልጅቷ በጣም ቀልቧ ይሰበራል።
ያው ልጇ አባቷን አታውቀውም። እንዲህ ነው ያደገችው እኮ፣ እናቷን ነው የምታውቀው።
እኮ አባትና እናት አንድ ላይ ይሆናል ብላ ነው የምታስበው ልጅቷ።
አሁን የአባት ፍቅር አግኝታ
ገባሽ? የሁሉ ዓመት ቆየች። ከ3 ዓመት ከአባቷ ጋር ብቻ፣ ያንን ሁሉ ዓመት ከእናቷ ጋር ብቻ። ግን ትረዳታለች obviously።
አይ እኔ ደግሞ ማለት የምፈልገው ሚስትየው ራስሽን አሳምኝና አብረሽ ኑሪ ነው የምላት።
ውሸታም።
እውነት 18 የልጅሽን አባት ምንም አይነት ነገር foul ካልሰራት መለየት የሁሉ ትዕግስት ያደረገችውስ ነገር በራሷ በዜሮ አላባዛችውም። እንደዛ ነው የሚመስለኝ።
ደግሞ እንትን ታድርግ ወይ ታስመርምረው or something።
ምን ታስመር ልጇን?
ልጁን እሱን።
ምን ታስመርምረው?
እሱ ይመርመር።
ምን ይመርመር?
በሽታ ነው።
ምን በሽታ?
ማለት አዋ ምን በሽታ በሽታ በሞላበት
በሽታ ካለበት Okay፣ እንደ አዲስ ሲጋቡ ተመርምረው እንደ አዲስ ሲጋቡ።
እንደ አዲስ መጋባት አይጠበቅባቸውም፣ ግን ይመርመርና እሷ ምንድን ነው ከሌላ ሴት ጋር ምናምን ብላ አስባ ነው አይደለ?
በቃ እስከዛሬ እንዴት ሚስቴ አላለኝም አላየኝም ነው። ይሄ ኩርፊያ ነገር ይመስለኛል።
ኩርፊያ ነው የሚመስልሽ ወይስ ሰውየው የእውነት አያናግራትም፣ ስትደውል አያነሳላትም ነገር ነበረ?
አይ ብር ይልካል፣ የብር ችግር የለባቸውም። ሁሉ ነገር Provide የሚያደርግ ሰውዬ ነው።
አዎ፣ ብር ይልካል። ግን እሱ ነው የሚልከው ብር፣ ብር አልቸገረንም ስትል ኧረ
ወላሂ የብር ችግር አልነበረብንም።
አይ እንደሱ ከሆነ ሴትዮዋ ምን ሆና ነው?
አታስሚኝ፣ ወላሂ እሱ ነው የሚልከው።
አላየሁም።
ታውቂዋለሽ እንዴ?
ተከራከርኩለት። ግን በምን አምናለሁ መሰለሽ? እስካሁን ስለታገሰች እኔ ሚስትየው ልላት የምፈልገው ነገር ትዕግስት አድርጊ። 18 ዓመት ልጅ አሳድጋለታለች። Work out ሊያደርግ ይችላል። ምናልባት ሄደው አብረው ምናምን ከኖሩ ሊሆን ይችላል። ለምሳሌ አሁን አረብ ሀገር የምትኖር ሴት አለች፣ ልጇን ጥላ የምትሄድ፣ ምን አይነት life እያሳለፉ እንደሆነ አይታወቅም። ከሰው ሀገር ስትወጪ እንደጠበቅሽው ነገር አይሆንም።
እውነት ነው እሱማ። በተለይ ብር እየላከላት ከነበረ እኔ I don't understand ለምን እንደተናደደች።
ለምን አላየኝም ነው አሁን የብር ጉዳይ ሳይሆን እኔ ጋር ለምን አይመጣም፣ ሚስቱ ነኝ ለምን አያየኝም ነው።
እንዴ? እንዴ እሱን ማስረዳት አቅቶት ነው እሱ እንዴት እንደማይችል አልታውቅም። ብር የሚልክ ከሆነ
ችግር ከሌለበት አሁን የሚስትየውን side ስትይ መምጣት ይችላል።
Financial
ቱርክ ማግኘት ይችላል። እሷን ቱርክ ነኝ፣ ዱባይ ነኝ፣ ኢትዮጵያ መግባት ላይችል ይችላል። ይሄ ሰውዬ ገባሽ እኮ? እሷ እኮ side አላት። ልክ አይደለችም አይደለም። ሰውየውም
ብር እየላከ ከሆነ ስራ ይሰራል። ስራ ያለ ፓስፖርት ስራ ይሰራል ማለት ነው።
ቢሆን እንኳን ብለን እናስብ። አሁን ራሱ እኮ መቶ ልጁን አልወሰደም። ልጁን ከዛው ነው የመጣችለት ልጁ ወደ እሱ ወዳለበት ሀገር። የሆነ ያልተፈታ ነገር አለ።
የሆነ ያልነገረችን ነገር አለ።
አዎ፣ ወይ እሱ ደግሞ ወይ የማያውቁት ታሪክ ይኖራል።
እሱ ያልነገራቸው ነገር።
ግን ደግሞ እንደዛ ቢሆን እንዴት ነው ይላታል ሚስትየውን። ነይና አብረን እንኑር እያላት እኮ ነው።
ግን ልጅየውም ትናገር ነበር የሆነ ነገር ቢኖር።
የሆነ ታሪክ ቢኖረው።
ሌላ ቤተሰብ ቢኖረው ወይስ ደብቋታል ልጁ?
አይታወቅም። ከባድ ነው። ግን ሚስትየው እኔ ሂጂ ነው የምልሽ።
አዎ ሂጂ።
ሂጂ።
ልጅሽ ጋር ሁኚ። እኔ
ልጅሽ ጋር ሁኚ። By any means እሷ ታስፈልጋታለች። 18 ዓመት ልጅ ማለት በሀበሻ ልጅ እኮ ትንሽ ነን ገና፣ ምንም ነገር አናውቅም። 17 ዓመቷ ነው ልጅ already 1 ዓመቷ ነው። So ሂጂ፣ ያለውን ነገር የሚሆን ከሆነ አብረሽ ሁኚ።
ማይሆን ከሆነ እንዴት ነው ልጅቷ የምትነግራት? በቃ ይሄ ሁሉ ዓመት ምናምን ብላ።
ታያለች። አዎ በቃ የምታየው ነገር ነው የሚሆነው።
ልጅቷ።
አዎ አባቷ ለእናቱ ጥሩ እንዳልሆነ ስታይ 18 ዓመት ልጅ ይህን ነገር አይከብድም። 6 7 ቢሆን ከባድ ነው አይመስልሽም? ትረዳለች። አሁን ጊዜ ልጅ ሲጀመር ያውቃል ባትነግሪው።
አዎ ሱብሃነላህ ወላሂ ከባድ ነው።
ይሄ ከሀገር ወጥቶ ተለያይቶ የሚባል ኑሮ እኔ አልወድም ሲጀመርም።
ባልና ሚስት እንደዛ ነው my mom ምናምን የሚሉት። በቃ ባልና ሚስት ከተለያዩ በመሀላቸው ሸይጣን ይገባል ነው።
ቢፋቱ ይሻላል። በጣም ከባድ እንትን ይፈጠራል።
ቢፋቱ ይሻላል፣ ይከብዳል ነው።
ያ ነው እኮ እንደዛ ነው። አሁን እኮ ሊፋቱ ደርሰዋል እኮ። እቺ ሴትዮ አልፈልገውም ነው የምትለው።
ግን እስካሁን ለምን አልፈተችውም? ብር
ልጇን ያሳድጋላ። እሷ ከተንከባከበችለት መቼ አነሰው?
እና እሱ ሚስቱ መሆን ነበረባት እንዴ እሱ ልጁን ለመንከባከብ?
ማን ይንከባከብለታል? ሌላ እናት ናት።
እኮ ቢፈታትም እኮ ልጇን አትንከባከባታለች። እሱ አባት ከሆነ ብር ይልካል።
አይ ባል ይወዳታል፣ ይወዳታል።
ለምን አልተፋቱም እስካሁን? ይወዳታል።
አዎ።
እሷ ናት ማትወደው።
ያለቀባት አልቆባት ነው። ትዕግስት ያልቃል እኮ።
አሳዘነኝ። ግን ይሄ ሁላ ለፍቶ ይወዳታል፣ ልጁን አሳድጎ ከዛ ሚስትየው አልፈልግህም ስትለው።
አለ ብሎ መጠበቅ ይሄ ግልጽ ባለመሆን ይመስለኛል። ያለበት የሚያሳልፈውን ነገር ዛሬ እንደዚህ ሆኜ፣ ይሄ long distance ነገር ካላወራሽ በጣም ከባድ ነው።
በጣም።
Open ካልሆነ።
አዎ የሆነ ነገር ታስቢያለሽ፣ የሆነ እንዲሆኑ ነው ማለት ነው፣ እንዲህ ነው ማለት ነው፣ እንደዛ ነው ማለት ነው ትያለሽ።
Obvious. አዎ፣ እንኳን ባልና ሚስት እናትሽ ታስባለች ሌላ ነገር። ካላወራሽ ማንም ሊረዳሽ አይችልም።
አይችልም።
እና ባልና ሚስት
እንኳን ያ ሁላ like ሌላ ሀገር ሆኖ ይቅርና እዚህ ሀገር ራሱ ቢሆን
ክፍለ ሀገር ላይ ለክፍለ ሀገር ቢሆን ያጠራጥራል።
አዎ even ጠዋት ወጥቶ የሆነ ነገር እዚህ ነኝ ብሎሽ የሆነ ሳይነግርሽ ሳያነሳ ምናምን ሲል ሌላ ነገር ውስጥ ትገቢያለሽ።
ስለዚህ ሴትዮዋ ሀቅ አላት።
አላት።
እስኪ አዎ፣ ምንም አቋም ትይዥልኝ አልቻልሽም።
ተገለባበጥኩ ማለት ነው እንደ ቂጣ።
እኔ ሂጂ ነው የምልሽ፣ ሂጂ። አይታወቅም ያለው ነገር ምናልባት በአካል ሲገናኙ የሚያወሩት ነገር ሌላ ይሆናል። የምታዩ ነገር ከምታስቢው፣ እዛ ሆነሽ ከምታስቢው የምታዩ ነገር ሚዛን ይደፋል። ስለዚህ ለልጅሽ ስትሄጂ እዩና የሚያስኬድ ከሆነ ቀጥይ፣ ካልሆነ move on።
አላህ ይርዳሽ። Yeah, I hope it works. ይሰራል ብዬ አስባለሁ። ስትሄጂ የሚስማሙ ይመስለኛል።
ስትሄድ የሚስማሙ ይመስለኛል።
ኢንሻአላህ።
ፍቅር ነው የሚያጣላቸው።
ዱዓ አድርጊበት።
ፍቅር ነው የሚያጣላቸው። ተይ አይመጣልኝም አሁን ሀሳቡ። እሺ ጅጊ አንብቢ።
ወይኔ እየቀረጽኩ አልነበረም። አንብቤ አንብቤ guys እንደገና ደግመዋለሁ። ሰላም እንዴት ናችሁ?
ሰላም አትበይም፣ ዝም ብለሽ ዝም ብለሽ አንብቢ።
ተናዳል። የእናንተን አስተያየት ፈልጌ ነው። እሱን ነው የምንደግመው ግን because በጣም የምታሳዝናት እና ከሁሉ ሰው ጋር topic ኡን ማውራት ያለብን ነገር ነው።
በጣም።
በጣም ብዙ ሰው suffer የሚያደርግበት ነው።
አዎ፣ አስተያየት ፈልጌ ነው ቤተሰብ። ከዛሬ በፊት ምንም ነገር post አድርጌ አላቅም። ምክራችሁን እቀበላለሁ። እድሜ ወደ 30 እየሄደ ነው። ከዚህ በፊት አግብቼ ነበር። ሰውየው በጣም ይበድለኝ ነበር። በብዙ ነገር ተለያየን። በብዙ ነገር ይበድለኝ ነበር። በብዙ ነገር ተለያየን። ብዙም ሳንቆይ ልጅ እንኳን የለኝም። አንዳንዴ መልካም መሆን ዋጋ ያስከፍላል። አሁን የእናንተን ሀሳብ የምፈልገው ጉዳይ እንደ ማንኛውም ሴት የራሴ ትዳርና ኑሮ እንዲኖረኝ እፈልጋለሁ። እንደ ማንኛውም አዎ።
ሴት አዎ።
ነገር ግን በመንገድ የሚመጡ ሰዎች አንድም የሆነ ውሳኔ ላይ ያልደረሰ ሰው ነው የሚያጋጥመኝ፣ አንድም ደግሞ አግብቼ ነበር ተፋትቻለሁ የሚለውን ስነግረው ወይ ቶሎ ብሎ በሌላ ነገር የሚያስበኝ ሲሆን በቃ ለምንም በቂ ምክንያት ቀረቤታውን ተወዋለሁ። By the way ማለት ነው። ልክ በቃ አግብታ ፈታለች የሚባለው ነገር ሲሰማ ወደ ሌላ ነገር የሚቀይረው ለምን እንደሆነ ገብቶሻል?
አዎ።
ብልግና ነው ወላሂ። አንድም ሀራም ግንኙነቱ ስላለመግባት በዚህ ሁኔታ እስከ መቼ እቆያለሁ? ወላሂ የሰው ልጅ ባየሁኝ ቁጥር እየቀናሁኝ ነው። ከዛ ባሻገር ለእኔ የተፈጠረ ሰው የለም እንዴ? በውሸታም ሰው ለምን እሰበራለሁ? እስከ መቼ እያልኩኝ አሁን አሁን ራሴ ላይ መጥፎ ነገር እያሰብኩኝ ነው። በአላህ በቃ ምክራችሁ በቃ ያስፈልገኛል።
ሌላ ነገር አታስቢ። First of all መጀመሪያ ሌላ ነገር አታስቢ።
አዎ፣ ራስሽን መጉዳት ምናምን አትሂጂበት።
አዎ። እና ለእኔ የተፈጠረ ሰው የለም ወይ? አለ።
እርግጠኛ ነሽ?
አዎ።
ለሁሉም ሰው የተፈጠረ ሰው አለ ብለሽ ታስቢያለሽ? ማለት በጀነት በዚህ ዓለም
አዎ፣ ወይ ሳታገቢ ትሞቻለሽ ወይ ለአንቺ የተፈጠረ ሰው አለ። I swear የምሬን ነው።
እኮ ሳታገቢ ትሞቻለሽም አለ።
ወይ ትፋቻለሽ አለ ብቻ ለአንቺ የተፈጠረ ሰው አብረሽ እስከ መጨረሻው ላትሆኚ ትችይ፣ ሳታገቢ ትሞቺ ትችያለሽ።
እኮ ሳታገቢ ልትሞቺ ትችያለሽ
በቃ ምን ችግር አለው ታዲያ?
አይደል? ምን ችግር አለው?
እና እኮ እሱ አዎ፣ ወይ እንደዛ ነው የሚሆነው ወይ ደግሞ ለእሱ የተፈጠረ ሰው አለ።
አላህ ነው እኮ የጻፈው እንደዛ። ለአንቺ ኸይር ስለሆነ ነው እንደዛ።
ግን at this point ማለት የምፈልገው ለአንቺ የተፈጠረ ሰው አለ።
ኢንሻአላህ ያ።
አዎ፣ pair አድርገን የፈጠርናችሁ ነው የሚለው አይደል?
አዎ።
ስለዚህ አለ ማለት ነው።
አለ።
ከዛ ግን ይሄ የ life እንትን ሆኖ የ life በቃ ህይወት የተሰራችበት structure ሆኖ ሁሉም ሰው ላያገባ ይችላል።
አዎ።
ሁሉም ሰው ላይወልድ ይችላል።
አዎ።
ለአንቺ የተፈጠረ ሰው አለ ማለት እኮ ልጅ ትወልጃለሽ ማለትም አይደለም። ካገባሽ በኋላ ደግሞ ያ ነው topic ሽ የሚሆን ያሳስብሻል።
Yeah፣ ቆይ ለአንቺ የተፈጠረ ሰው አለ ማለት ይወድሻል ማለት ትዋደዳላችሁ?
ትዋደዳላችሁ ማለት አይደለም፣ አብራችሁም ትኖራላችሁ ነው።
እንደዛም እኮ አለ like አግብቶ ስቃይ ውስጥ የሚኖር ግን ለእሱ እሱ ነው የተጻፈለት።
ደስተኛ ሳይሆን የሚኖር የተጻፈች ያ ነው history ሽ የተጻፈው። So ጥሩ ባይሆን ነው አሁን ላንቺ ያንን life አትችይውም ተብለሽ ከተፈጠርሽ ብቻሽን እንድትቆይ ትደረጊያለሽ። Because ብትገቢ አይ ነው የበለጠ suffer የምታረጊበት ነገር። So ኸይር ነው የሚባለው ብዙውን ጊዜ በአንቺ view ስታዩ ላንቺ ደስ ላይልሽ ይችላል።
አዎ።
ግን
ምክንያቱም ሙሉ picture ኡ የለሽማ፣ ገባሽ?
የለሽም።
አንቺ በቃ ከአንቺ side ብቻ የሚታይሽን ነው የምታየው እንጂ አላህ ሱብሃነሁ ወተዓላ አስተካክሎ ሁሉ ነገሩ like ሲገጥም መጨረሻ ላይ ነው የምታገኘው።
አዎ
ገባሽ?
የሚገጥመው። ስለዚህ ለጊዜው ላንቺ ይሄ በአንቺ በሰው ልጅ እይታ ማየት ያለብሽ ነገር ምንድነው? ላንቺ የተፈጠረ ሰው አለ። ያንን ነው ሁሌ ሁስነ ዘን ይኑርሽ፣ ጥሩ ጥርጣሬ ይኑርሽ። ላንቺ የተፈጠረ ሰው አለ። ልጅ አላህ ይሰጥሻል።
ኢንሻአላህ ኢንሻአላህ ያ ረቢ ወላሂ አላህ ደግ።
አዎ ኢንሻአላህ ልጅ ይሰጥሻል። አዎ so ይሄንን መጥፎ ነገር ሀሳብሽን አንሺ። ሁለተኛ ነገር ደግሞ ስለ እንደዚህ አይነት ነገር አስቦ መጨነቅ ራስን ማድከም ነው የሚመስለኝ።
Yeah።
እንደዚህ አይነት ነገሮች ድንገት ነው happen የሚያደርጉት።
ከአቅምሽ ውጪ ነው እሱ ነገር።
ይህ ከአንቺ ቁጥጥር ውጪ ነው፣ እንትን የምትይው ነገር አይደለም።
አዎ።
So ስለዚህ ይህንን ሀሳብሽን ተይው። ብዙ ሰዎች እንደዚህ አይነት ሀሳብ ያስባሉ። Plus ይሄ ready ሳይሆኑ ነው ሰዎች ይገጥሙኛል የማወራቸው ሰዎች ምናምን ያልሽው እነሱንም ታያቸው፣ ready ሲሆኑ ይምጡ። ይሄ ሰው በተለይ ወንድ ልጅ ready ማድረግ በጣም ከባድ ነገር ነው። የሆነ ክሬን እንደመጎተት ነው የሚመስለኝ። የምሬን ነው። So እሱ ነው የሀሳቡ አመንጪ መሆን ያለበት። ገባሽ?
ግን ማለት ነው ቅድም እያልኩሽ ነበረ like ሴትም ስራ አለባት እያልኩሽ ነበር።
አዎ።
አሁን ወንዱ አይ ready አይደለሁም ምናምን ስላለ አትተውት። Like የሆነ ከአንቺም እንትን የሚመጣ ነገር አለ። አንቺም መስራት አለብሽ ለዛ ነገር። ያው ደውይለት፣ ሂጂ አግኚው፣ አዎ እወድሃለሁ ምናምን አይደለም፣ ግን በሴት ዘዴ በሴት ቋንቋ ማሳየት እንደሚችል ማሳየት ወንድ እንደሆነ ምናምን ይሄ ነገር እንዴት ይታያል?
እኔ እንደዛ ላደርግለት የምችለው ካገባሁት በኋላ፣ ሳይገባ ሳላገባው እንደሚችል ማሳየት አልችልም፣ አላውቀውም።
ወላሂ።
እሱ ነው ባሌ እንደሚሆን አሳምኖኝ እኔ ጋር መግባት የሚችል። ከዛ በኋላ የልጆቼ አባት እንዴት ባል መሆን እንደሚችል እኔ አሳምነዋለሁ። እሱ ራሱ በጣም ስራ ይጠይቃል። ግን እኔ በ personally አላምንም በእንደዚህ አይነት ነገር።
ራሱ አንቺም እኮ እንደዛ እናት መሆንሽ እንዲያሳምንሽ ትፈልጊያለሽ። እናት ነሽ እንዲህ ትሆኛለሽ እንዲህ ትፈልጊያለሽ።
እንደሱ እኮ አይደለም ቀጥታ እኮ የሚልሽ እኮ ግን more ሴትነትሽ እንዲሰማሽ ሲያደርግሽ እሱን እየፈለግሽ ትመጫለሽ ነው።
No.
I don't know፣ ይሄ game mind game ምናምን ሊሆን ይችላል ግን
I don't do that። እኔ አይገባኝም ይሄ።
Yeah፣ ግን ይሰራል ሲሉ ሰምቻለሁ።
እስቲ comment ያሳውቁ።
Comment ላይ ያሳውቁኝ። ሌላ ነገር ደግሞ ማለት የምፈልገው በዚህ እንትን ታውቂያለሽ 30 ዓመት እየደረሰች ስለሆነ አይደለም የእሷ ችግር፣ ፈት መሆኗ ነው ችግሩ።
ፈት መሆኗ ነው ችግሩ።
በእኛ ማህበረሰብ ይሄ ነው እንግዲህ አግብታ ፈታች ማለት። Even እሷ አስቢው ልጅ ራሱ የላትም እንግዲህ እንደዚህ discard የተደረገችው ማለት ነው። እንደዚህ በቃ ያላት
ስለሆንሽ ምናምን ብሎ ትጥፍ የሚሉት።
ትጥፍ የሚሉት ማለት ነው። Imagine ልጅ ቢኖራት ኖሮ። ስለዚህ አላህን አመስግኝ by the way, like ብትወልጂስ ኖሮ። እና ደግሞ እንደዚህ አይነት ነገር ሀሳብ ውስጥ እንዳትገቢ፣ ራስሽን ደግሞ ራስሽ ላይ በመስራት ላይ አሳልፊ፣ የሆነ ነገር ተማሪ፣ I don't know ምን እንደሆነ።
Busy mind ያስፈልጋል።
አዎ በቃ።
በዚህ ጊዜ በተለይ እንኳን ትዳር እንኳን ምናምን ይሄ ያልተዘጋጀ ሰው ምናምን ማብሰል ይቅርና life tough ነው።
በጣም።
በዛ ዙሪያ ነው መሽከርከር ያለብሽ። በዛ ዙሪያ ስትዞሪ ባልሽን ታገኘዋለሽ። እኔ በዛ ነው የማምነው።
ኢንሻአላህ አላህ ካለ እንደዛ ነው በቃ ያለው ከሆነ አንቺ በራስሽ ሀጃ ውስጥ መሆን ያለብሽ ማለት ነው።
እንደዛ ነው።
Of course አንዳንድ ጊዜ እኮ ይመጣል። በተለይ like አንዳንድ ወራቶች አንዳንድ ሳምንታት ምናምን ነገር ታስቢያለሽ።
እንደዚህ ታስቢያለሽ።
አንዳንዴ ደግሞ ይጠፋል ማለት ነው። እና በቃ ጓደኞችሽ ጋር አሳልፊ፣ መስጂድ አሳልፊ፣ ተማሪ፣ ስለ ዲንሽ ይሆናል፣ ስለ ዱንያዊ ነገር ሊሆን ይችላል። ገባሽ?
ማንበብ።
ማንበብ፣ የሆነ ነገር ስፌት ነው ምናምን፣ አንዳንድ ነገሮች skill ማዳበር፣ እንደዚህ አይነት ነገሮች አድርጊ። ገባሽ? ዝም ብለሽ ቁጭ የምትይ ከሆነ ይሄ ነው ሀሳብሽ ውስጥ የሚመጣው። ግን ሁላችንም ነን እዚህ ላይ ይሄ ነገሮች እየደረሱብን ያሉት ማለት ነው። Like obviously አግብተው የፈቱ ከአንቺ የባሱ ረሱል ሰለላሁ ዐለይሂ ወሰለም ከአንቺ የባሱትን ነው ከእናንተ ምንድነው አዎ፣ የበታችሽን ነው ማየት ያለብሽ።
የባሱትን እዩ ነው በእንደዚህ አይነት ጉዳይ ላይ።
ምክንያቱም በቃ understand ታደርጊያለሽ ያለሽን ኒዕማ ማለት ነው። እና ያው ችግሩ እንዳለ ሆኖ አንቺ ላይ specifically በቃ
She's not alone በእንደዚህ አይነት ጉዳይ ላይ።
ብቻሽን አይደለሽ። በቃ እኔ ብቻ ነኝ ብለሽ እሱ ነዋ ብቸኝነቱ ተሰምቷት ነዋ እኔ ብቻ ነኝ፣ እኔ ብቻ ነኝ ማላገኘው ብላ አስባ ነዋ የሆነ ነገር ራሷ ላይ ለማድረግ የምታስበው። ግን እንደዛ አይደለም እያልኩሽ ነው።
ራስሽን ready ካላረግሽ ሳታገቢም ትሰቃያለሽ። ለምን አላገባሁም? አግብተሽ ስትፈቺም ትሰቃያለሽ። ባለትዳር ሆነሽ ትሰቃያለሽ። የልጅ እናትም ሆነሽ ትሰቃያለሽ። ስለዚህ አንቺ አይምሮሽን ጠንካራ ካላረግሽው የሚመጣው ችግር ሁሉ ያዳክምሻል።
ሀቅ።
በቃ እንደዚህ አይነት ነገር ከሰው ተራ ነው የሚያወጣሽ። ስታስቢ ስትጨነቂ እንደዚህ ያለኝ እንደዚህ ሆንኩ፣ እድሜ በዚህ በኩል ሄደ፣ ልጅ የለኝም በዚህ በኩል። ልጅ ቢኖርሽ ምናልባት more suffer ልታደርጊ ትችይ ይሆናል።
ወላሂ።
ልጅ ያላቸው ደግሞ ከአንቺ የባሱ ጠንካሮች አሉ፣ ልጆቻቸውን የሚያሳድጉ single mom ሆነው።
ልጇቸው ደግሞ የሆነ ነገር ሆኖ ሊወለድ ይችላል። ሱብሃንአላህ ስንት ነገር አለ ወላሂ።
ጤነኛ ልጅ ላትወልጂ ትችያለሽ።
ስንት ነገር አለ ወላሂ።
ባትፈተው ደግሞ ያ ሰውዬ እያሰቃያት ሊያኖራት ይችላል።
ከነ ልጆቿ።
ከነ ልጆችሽ።
Imagine።
So ጥሩ ነገር ላይ ነው ያለሽው። ይህን ያህል የሚያሳስብ ነገር አይደለም። ሁሉም ሴት የሚያስበው ጉዳይ ነው። So you're not alone። ያለሽ ትንሽን አድርጊ፣ busy አድርጊ ራስሽን፣ ያልፋል።
ኢንሻአላህ።
አግብታ ደግሞ ታሪኳን ትልክልናለች።
ኢንሻአላህ። Thank you share ስላደረግሽ story ሽን። Thank you everybody ስለሰማችሁ። እናንተ የምትሏትን comment ላይ አድርጉላት። Positive positive comments please። ሰላም አለይኩም ወረህመቱላሂ ወበረካቱ።
Bye.